በእነዚህ ሰዎች ነው የሚያልፈው። ስለዚህ እየጠየቅን ያለነው እስከ ፌዴራል ምርጫው ያስፈልገናል፣ እንገባለን፣ እንፎካከረን or እንገባበታለን። ተቋሙ የራሳችን ተቋም ነው፣ ግን system ኡ ይስተካከል እና ወደ ቦርዱ ነው የምንሄደው። ወደ መጀመሪያ አወቃቀር ቦርድ ጋር ነው የምንሄደው።
ተቋሙን እንግዲህ ከህዝብ ባለቤትነት አውጥቶ ራስ ለመቆጣጠር የሚደረግ ጥረት ነው። ይሄ ምንም clear ነው። እኛ አሁን እያወራን ያለ ነው የተከሰተውን ነገር፣ መሬት ላይ የወደቀውን ነገር ነው። ሳንጨምር ሳንቀንስ ብዙ መረጃዎች አሉ ይሄን የሚያመላክቱ። So ይሄ ሁላ ነገር ተደርጎ፣ ይሄ ሁላ ነገር ተሄዶ፣ አንድ ሆቴል ውስጥ ቁጭ ተብሎ የብዙ ዞኖችን፣ ደሴ በጣም ትልቅ ከተማ ነች፣ ብዙ ሙስሊም የሚገኝበት፣ ኮምቦልቻ፣ ከሚሴ፣ ሀይቅ፣ እንግዲህ አስቡ፣ አንድ ሆቴል ውስጥ ቁጭ ብሎ የሆነ ስዕል እንደመሳል ማለት ነው። ቁጭ ተብሎ ተስሎ ከዚያ እነዚህ ሰዎች ናቸው እንግዲህ እናንተን የምርጫ ሁኔታ የሚያስፈጽሙት ተብሎ ለህዝብ መስጠት፣ ይሄ ሁላ ነገር ሲደረግ ከጀርባው ምን እንደታሰበ ተመልካቾች ቆም ብለው እንዲያስቡ ስለፈለግኩ ነው።
እንግዲህ ኮምቦልቻ አስራ ምናምን መስጊድ ተቀምጧል እና አሁን በዚህ 2 ዓመት እየሰማን ያለው ምርጥ ዘመኑን የሚመጥን ዳዕዋ፣ ዘመኑን የሚመጥን ዳዕዋ። የእኛ መሻይኮች በዚህ ብቻ ቃላታቸው የእኛ መሻይኮች ያሳለፉት ዳዕዋ በቃ ዘመን የማይመጥነው ነው እና አልቆባሃል ነገር ነው። እና ይህን ተቋም ወደ አጀንዳችን ስንመለስ ይህን ተቋም በአንድ ወገን ብቻ ለመያዝ የሚፈለገው ፍላጎት ይሄ የመጣውን ባለታሪክ ባለእሴት ለማግለል ነው።
ምርጫውን በይፋ ለማስጀመር እንደሆነ ሳያውቁ
ከወሎ አካባቢ የሄዱት ዑለሞች በዋናነት ይሄን አያውቁ። ችግሩን ለመፍታት የተጠሩ ነው የመሰላቸው።
ቅሬታውን ለማስተካከል ነው እንጂ ቅሬታው ሳይፈታ ወደ ሌላ ሂደት መሄዳቸውን አላወቁም።
ቅሬታ ለማስተካከል። በቃ አያውቁም። ምርጫው እንከን ያለው፣ መጭበርበር ያለው እንዲሆን ከወዲሁ ታስቦ እየተዘጋጀ እንዳለ ይገባናል።
እዚች ጋር ምሳሌ አንድ መስመር አለ እና ከዚህ በኋላ ያለው እንግዲህ የተበላሸ ነው ብለን እናስብ። ምሳሌ ደም ነው ብለን እናስብ። እዚች ጋር ወተት ቢለቀቅበት ያው መስጂዱ መነሻችን ነውና ከዛ ተነስቶ ቢሄድ እዚህ ጋር ያለው እንቅፋት እስካለ ድረስ መልሶ ተበላሽቶ
ተበላሽቶ ነው የሚያልፈው። ምርጫ ቦርዱ ይመጣል። ከሚያዝያ 2ም በፊት አንድ ወር ቀደም ብሎ መጥቷል። ቢያንስ መጋቢት አካባቢ ግን አልተሳካለትም። ድምፅ የለም። የማህበሩ እውቅና ወይም ይሰጣል። ሰላም ሚኒስተሩ ነው። በሚኒስተር መስሪያ ቤት ያለፈ ነው። ተቋም ከመፈጠሩ በፊት ያው መሻይኮቻችን ያው በሱፍያው ዓለም ውስጥ ያለ ሰው አንድና አንድ ነው የሚያውቁት፣ እውነትና እውነት ነው። እነሱ በሚሉት አንጻር እንትን አገላለጽ አይደለም። ስለዚህ ስሜታዊ ሲሆኑ እዛው ቦታው ላይ ሄደን እንፈታለን ጉዳዩ። ሰው ይመለመላል። ከዑለማ ምክር ቤቱ፣ ከእናንተም፣ ከምርጫ ቦርዱም፣ ከመጅሊሱ።
እነዚያ ሰዎች ከዚህ በኋላ ስልጣናችሁ ወይንም የተሰጣችሁ ኃላፊነት አቁሟል፣ በሌላ ተተክቷል የሚል ደብዳቤ ያስፈልጋቸዋል።
መጻፍ ነበረበት።
መጻፍ ነበረበት። ያ ደብዳቤ ባልተጻፈበት ሁኔታ እነዚህ ስድስቶቹን ደግሞ መርጠናል ብሎ መሾም ወይንም ደግሞ መርጠናል ብሎ ማሳወቅ duplicate የሆነ ነገር፣ ሁለት ቡድን አለ ማለት ነው እዚህ ጋር። ስለዚህ ያኛውም ሲንቀሳቀስ ለምን ብሎ መጠየቅ አይችልም። ምክንያቱም እንዲሰራ የተሰጠው ደብዳቤ አለ፣ አልወረደም፣ ስልጣኑ አልወረደም። ስለዚህ እየሰራ ነው። ይሄኛው ደግሞ እንዳይንቀሳቀስ ሌሎች እንቅፋት ነው የተፈጠረለት ማለት ነው።
ሲጠሯቸው ሸውደው ነው፣ ግልጸኝነት ሳይነግሯቸው። ሁለተኛ እዛ ሄደህ ቅሬታ እንፈታለን ያሉት ቅሬታ ተፈቶ ነው ወደ ግንዛቤ ማስጨበጫ የሚገባው። ያለምንም ነገር ባነሩ ተለጥፏል፣ ማስጀመር መርሃ ግብር ይላል።
እና በተለይ ገጠር ላይ ያሉ ሀሪማዎች ጭራሽ ምርጫው እንደማይመለከታቸው ተደርጎ በጣም ብዙ ሀሪማዎች ታልፏል። ማየት የሚቻል ነገር ስለሆነ ማለት ነው። አሁን የኢትዮጵያ ሙስሊም ደግሞ አብዛኛው ሙስሊም የሚኖረው ያው የት እንደሆነ ይታወቃል። ገጠር ላይ በጣም ብዙ ሙስሊም አለ። እንደው data ው የተጠና data አይደለም እንጂ ከዚህ በፊት ከአመታት በፊት እኮ 80%፣ 70%፣ 60% የሚሆነው የኢትዮጵያ ሕዝብ የሚኖረው ገጠር ውስጥ ነው ተብሎ ይታሰብ ነበር። ይህ ማለት ሙስሊሙም አብዛኛው እዛ እንዳለ ያመላክታል እስካሁን ድረስ ማለት ነው። እና ይሄ እንግዲህ ያው ግልጽ የሆነ ነገር ነው። ይሄ ሁላ ክፍተት ባለበት ሁኔታ ከዘጠና ስንት ነው 98% achieve አድርገናል ብሎ አሁንም ሚዲያን ተጠቅሞ ፊት ለፊት አይን ያወጣ ውሸትና ማታለል እየተደረገ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የሚዲያችን ቤተሰቦች እንደምን አላችሁ? እንግዲህ ስለ ምርጫው ስናነሳ፣ አሁን ላይ ስለተከሰተው ምርጫ ስናነሳ ያው ወደኋላ ተመልሰን ስናየው መጀመሪያችን የሚሆነው መጅሊሱ ነው ብዬ አስባለሁ። ምክንያቱም መጅሊሱ መመሪያዎችንና ከዚያ በተጨማሪ ደግሞ የምርጫ ቦርድ ስላቋቋመ ከዚያ ከኋላ መለስ ብለን አሁን እስካለው ድረስ እስኪ ለመቃኘት እንሞክር ብለናል። ያው ዛሬም ሼክ ኢድሪስ አብረውኛሉ ማለት ነው። የተለያዩ ሀሳቦችን ኢንሻአላህ ከእሳቸው ጋር እንወያያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮአችን ደግሞ ለህዝበ ሙስሊሙ በጣም አስፈላጊ ስለሆነ፣ መረጃው ህዝበ ሙስሊሙ ጋር መድረስ ስላለበት፣ ሁላችሁም በባለቤትነት ስሜት፣ በኃላፊነት ስሜት share እንድታደርጉና ለብዙ ሰዎች እንድታስተላልፉት በአክብሮት እንጠይቃለን። ሰላም አለይኩም ሼክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ያው ከዚህ በፊት ክፍል አንድ ላይ ያነሳናቸው ሀሳቦች አሉ። እስኪ ዛሬ ደግሞ ከመጀመሪያው ጀምረን ያሉ ሂደቶችን፣ በመሀል የሚተነሱ ቅሬታዎች አሉ፣ እነሱን እናውራባቸው። ያው ተመልካቾችን በደንብ ግልጽ ሆኖ ነገሩን እንዲያዩትና እንዲረዱት በሚል ማለት ነው። እንግዲህ ወደኋላ ስንመለስ ሁለት ነገሮችን የምናገኝ ይመስለኛል። አንድም የምርጫ መመሪያ፣ በጎን ደግሞ የምርጫ ቦርድ እና ሁለቱን ደግሞ ያቋቋማቸው ያው መጅሊሱ ይሆናል ማለት ነው። እና እንደው እነዚህ ሁለቱ ነገራቶች መመሪያውና ቦርዱ መሰራት የነበረባቸው በማን ነው? ከጥንስሱ ከሚለው ብንጀምር።
ብስሚላህ ነሕመዱሁ ወኑሰሊ ዐላ ረሱሊል ከሪም። ያው በዚህ ታሪክ አጋጣሚ ያው ምርጫ የሚባለው ነገር ተቋም እስካለ ድረስ የጋራ ባለፈው እንደ ስንነሳ በመጀመሪያው ዙር ላይ እንደ አብራራ ነው ማብራራት እንደሞከር ነው፣ ያንን ተቋም ማን ይምራው፣ የጋራ ተቋማችን ነው፣ ቤታችን ነው በሚል ጊዜ ምርጫ ማኑዋል ማዘጋጀትና የምርጫ ማኑዋል ደግሞ የሚመራ ቦርድ የግድ ያስፈልገዋል። ለምን ምርጫ ሂደቱ እስከሚያልቅ ድረስ፣ ለምን መጅሊሱ ሰነድን በማዘጋጀት ገለልተኛ አካል ያዘጋጀዋል የሚለው በአንቀጽ 77 ህገ መጅሊስ በሚለው 2015 ባወጡት ያን ተከትሎ ገለልተኛ በሆነ አካል ይዘጋጃል፣ ይተቻል። የእያንዳንዱ የማህበረሰብ የሙስሊም ማህበረሰብ ተወካዮች ተጠሪዎች ባሉበት ማለት ነው ተጋብዘው ያ ነገር መተቸት አለበት። ዝግጅቱም ሲዘጋጅ በተወካዮች፣ በሙስሊሙ ማህበረሰብ ተወካዮች፣ በምሁራኖች ነው መዘጋጀት ያለበት፣ ገለልተኛ በሚባሉ መልሶ መተቸትም ያለው ለማህበረሰቡ መተቸት አለበት በተወካዮቻቸው። ያን ድምፅ አልሰማንም፣ ያን ሂደት አልሰማንም። እስከ ረመዳን ወጥቶ ሸዋል ድረስ ያ ነገር አልተሰማም። ሀታ ማኑዋላቸውን ማየት የጀመርነው ረመዳን አካባቢ ነው። ማኑዋሉ ቀደመ ከሚዲያው ውጭ ምንም ስራ በሰፈር ወይም በአካባቢም በክልላችንም በከተማችንም ዞናችን ላይ አንሰማም። ከማህበረሰቡ ብዙ ነገር ከ information ከሚዲያው ተነስተው ግልጽና ግልጽ እየሆነ የመጣው ረመዳን መጨረሻው አካባቢ ላይ ማኑዋሎችን ማየት ጀመር። ወደ ሚዲያውም ደመቅ ያሉ ድምፆች መምጣት ጀመሩ። ሲታይ ማኑዋሉ ሲታይ የቦርዱ አሰያየም እንደገና ግልጽ እየሆኑ ሲመጡ ሰዎቹ የሰው አደረጃጀቱ ከአንድ ወገን ካለው አሁን ጊዜያዊ ወይም ደግሞ የአሁኑ ስያሜ ጊዜያዊ መጅሊስ ወይም ደግሞ ባላደራ መጅሊስ የሚባለው በሱ መልኩ የተዘጋጀ ነው። ባለፈውም እንዳልነው በአደረጃጀቱም በሰው ኃይሉም በግንዛቤም ከጥር ጀምሮ ሰርተውበታል። በኋላ ሲታይ ድምፅ አልባ ሆኗል እንጂ በእነሱ አካባቢ እነሱ ባደራጁት ወይም የእነሱ አደረጃጀት ባለበት አካባቢ እስከ ሸዋል የመጅሊስ ቢሮ ላይ ሰላም ሚኒስቴር እስካካሄደበት ስብሰባ 18 18 ተዋቅረው እስከገቡበት ቀን ድረስ፣ ያ ውይይት እስከተካሄደበት ድረስ ብዙም ግልጽ የሆነ ነገር አልነበረም። የሰው ኃይሎቹ እነማን ናቸው? ማኑዋሉ ማን ያዘጋጀው? ምን ይመስላል? በግልጽ መረጃ አልነበረም። ስለዚህ በኋላ ካለው ድምፅ አጥፍቶ ከመሄድ ለምን አስፈለገ እስካሁን ድረስ announce በሚዲያም ሆነ በተወካዮች ዘንድ ለምን ግልጽ አልሆነም? በወኪሎች በሙስሊሙ ማህበረሰብ ተወካይ ሲባል ያው በአንድ ወገን እንዲያልቅ የታሰበና የሆነ አካል እንዲያልፍ የተፈለገ ከጊዜ ፍጆታም ከመረጃ ክፍተት ግንዛቤም አልፎ መሄድ የተፈለገበት ነገር ነበር። ልክ ከ18ቶቹ አወቃቀር በኋላ ያው አንድ የሆነ ስም ተጠቅመዋል። ያ ስም ምንድን ነው? መላ ሱፊ ማህበረሰቡ ምርጫን አይጠቀምም ወይም ምርጫ አልገባም ብሏል፣ አልሳተፍም ብሏል የሚለውን ላለባቸው ክፍተትና ለፈለጉት ፍላጎት አደረጃጀት እንደ cover page እንደ ሽፋን ተጠቅመው ወደ ሚዲያም ፕሮፓጋንዳ ሰርተውበታል። አይ ምርጫ ይመለከተኛል፣ ተቋሚ ተቋሚ ነው፣ ቤቴ ነው፣ ብሎ በሚጠይቅ ሰዓት ክፍተቶቹ እና ማን እንዳዘጋጀው፣ አሁን ቅድም መጀመሪያ ነው፣ ማን እንዳዘጋጀው፣ ለምን እንደተዘጋጀ፣ በእነማን እንደተዘጋጀ የሰው አደረጃጀቱም የማኑዋሉም ግልጽ እየሆነ መጣ።
እንግዲህ እንደው እዚህ ጋር አሁን ሐቂቃ ምርጫውን ስናነሳ አሁን ላይ በየመስጂዱ በተለይ ረመዳን ሲመጣ የሚከሰቱ ጸቦች እና ግርግሮች አሉ። በተለይ ከሌ ኢማም ነው፣ ከሌ ኢማም አይደለም፣ ከሌ ሙአዚን ነው፣ ከሌ ሙአዚን አይደለም በሚል ረገድ ማለት ነው። እና አሁን እነዚህ ግርግሮች በትክክል ሊቆሙ የሚችሉት የመጅሊስ ቦታ ላይ ትክክለኛ ሰዎች ሲቀመጡ ነው። ህዝቡ ይወክሉኛል፣ በፍትሃዊነት ያስተዳድሩኛል ያላቸውን ሰዎች በትክክል ሲያስቀምጥ ነው እዛ ቦታ ላይ። ያ ካልሆነ በስተቀር አሁንም ቢሆን እነዚህ ነገራቶች እየቀጠሉ ይሄዳሉ። እና በዋናነት ምርጫው በደንብ ተቋሙን የሚያስተዳድር፣ በደንብ መስጂዶችን፣ ያው መሰረቶቹ እነሱ ስለሆኑ መስጂዶችን የሚያስተዳድር፣ በደንብ ህዝበ ሙስሊሙን የሚመራ ሰው እንዲቀመጥ ነው። ያው ሁሉም ያውቀዋል ይህንን ማለት ነው። So ይሄ መሆን የሚችለው ደግሞ አብዛኛው ማህበረሰብ ወይም አብዛኛው የህዝበ ሙስሊም የሚወክለውን ተወካይ በትክክል አስመርጦ በትክክል ወክሎ ሲያስቀምጥ ነው። እና ይሄ መሆን ካልቻለ አሁንም እነዛ ግርግሮች፣ አሁንም የመብት ጥያቄው፣ አሁንም የተቋሚን ይመለስልኝ የሚል ጥያቄ፣ ምክንያቱም ያው መጅሊሱ ሲገባ እንዴት እንደገባ ስለታወቀ በምርጫም አይደለም፣ ዑለሞች አያውቁም፣ ህዝበ ሙስሊሙ አያውቅም። So ተቋሚን ይመለስልኝ የሚለው ጥያቄ አሁንም ቢሆን አይቆምም። ስለዚህ ይሄ ምርጫ ፍትሐዊ እንዳይሆን፣ በትክክል ህዝበ ሙስሊሙ የወከለውን አካል እንዳያስቀምጥ በሚል ነው ያው ድብቅ መመሪያውም ሲዘጋጅ ሳይታይ፣ ህዝበ ሙስሊሙ ሳይተቸው፣ ቦርዱም ሲቋቋም ህዝበ ሙስሊሙ ሳያውቃቸው የተቋቋሙት ማለት ነው። እንግዲህ ይሄ ግልጽ የሚታይና ማንም የማያስተባብለው ሚዲያም ላይ ያለ ነገር ነው ማለት ነው። እስኪ ካቆማችሁበት ሀሳብ ቀጥሉ።
ነዓም፣ እዚህ ጋር ተቋምን መምራት፣ ተቋምን ማስተዳደር፣ የተቋሙ ባለቤት መሆን፣ እዛ አካባቢ ላይ ማን ይግባ፣ አሁን መብት አለ። እዛ ጋር የተለያየ የተቋም ተወካይ ከገባ መብቶችን ደግሞ ለባለድርሻው እኩል የማካፈል፣ እኩል የማገልገል ስራ ይሰራል። የረመዳኑ ግርግር ፊታችንም አለ። አሁን መውሊድ እያንዳንዱ ብዙ ceremony ዎች እና ብዙ ሱናዎች አሉ፣ የሱና ፈለግ የሆኑት መንገዶች እነዛ ላይ ሁሉ ሰጣ ገባ እና እንደው ለሌላም ወገን ራሳችንን በሚያሳጣ ደረጃ ባልደረስን ነበር። ይሄንን ተጨባጭ ያውታል። ግን እኩል የሚያገለግልና የሚመራና አካል በፍትህ እንዴት ወደ ተቋማችን ይመጣል ሲባል አሁንም የሚፈለገው እንግዲህ ሀበሻ ምን ምን እንደሚሸጥ ይታወቃል። ምን አይነት ነባራዊ እንዳላት፣ አመጣጧ ምን አይነት እሴት እንዳላት፣ ምን አይነት image እንዳለው ይታወቃል። ከመጀመሪያው ሂጅራ ቀጣው ሁለተኛውም ሂጅራ ብዙ ነገር ያላት ናት። ያንን ተከትሎ የመጣ፣ ያንን ተከትሎ እሴት ያለቀቀ፣ ያንን ታሪክ እምነቱን እንዳይሸረሸር የጠበቀ ሀሪም አለ። የዲኑ ባለቤቶች አሉ፣ ዑለሞቹ እነዛን እንዲቀጥሉ። እንደውም አንዳንድ ጊዜ ሮመዳንን ተጠቅመው የሆነ ቦታ የነሱን ዳዕዋ ስታይ ዘመናዊ modernization ዳዕዋዎችን modern ዘመኑን 21ኛው ሺህ የሚመጥን፣ ክፍለ ዘመን የሚመጥን፣ እኔ ይገርመኛል። መሰልጠን ማለት ኸይሩል ቁሩን ቀርኒ ያሉት አለ ሰይዳችን፣ ምርጡ ዘመን ያለሁበት ነው። ከዛ እሳቸው ከነበሩበት ህይወት life የሰለጠነ ዘመን እኔ ማለት ከዑለሞቻችን አልሰማንም፣ እንደውም እኛ በእውቀቱ ባንዳስስም። እና አሁን በዚህ 2 ዓመት እየሰማን ያለው ምርጥ ዘመኑን የሚመጥን ዳዕዋ፣ ዘመኑን የሚመጥን ዳዕዋ። የእኛ መሻይኮች በዚህ ብቻ ቃላታቸው የእኛ መሻይኮች ያሳለፉት ዳዕዋ በቃ ዘመን የማይመጥነው ነው እና አልቆባሃል ነገር ነው። እና ይህን ተቋም ወደ አጀንዳችን ስንመለስ ይህን ተቋም በአንድ ወገን ብቻ ለመያዝ የሚፈለገው ፍላጎት ይሄ የመጣውን ባለታሪክ ባለ እሴት ለማግለል ነው። ይሄም በዚህ 2 ዓመት ታይቷል። እንግዲህ ኮምቦልቻ 10 ምናምን መስጊድ ተቀምቷል። ካሊድ መስጊድ ጀምሮ ትልቅ ሱፍያው በገቢ ምንጭ የሚያገለግል ብዙ ሀሪማዎችን ከኮምቦልቻ ከተማ ወጣ ብለው ያሉት ሀሪማዎች አሉ።
እንደውም እንደ ኢትዮጵያ ከዚህ በፊት አንድ የ formal መረጃ ባይሆንም የሰማሁት እንደ ጠቅላላ ኢትዮጵያ ከ5,000 በላይ መስጂዶች 40 ዓመት 30 ዓመት ገንብቶ ሲያስተዳድራቸው ሲመራቸው ከነበረው ህዝበ ሙስሊም ተቀምጠው በማይታወቁ ሰዎች እንደተተኩ ያው መረጃው አለ። ይሄ በየከተማው ያጋጠመ ነገር ስለሆነ
ይሄ በቅርብ ነው። ጥቅምት ወር ላይ ጀማሉዲን አንዬ መርሳ አካባቢ ያሉት ላይ ሀሪማቸው ዶሪሃቸው አካባቢ ላይ መስጊድ አለ። ጀማሉዲን አንዬ መስጂድ አልአቅሳ ብሎ የመርሳ አካባቢ መጅሊስ ስሙን ቀየረው። ጀማሉዲን አንይን መስጊድ አንይ መስጊድ የሚለውን መስጂድ አልአቅሳ ተብሎ ስሙ ተቀይሯል በደብዳቤ። ይሄ እጃችን ላይ ያለ ደብዳቤ አርገው ህግ አርገው።
አርገው
እንግዲህ እነ ጀማሉዲን አንይ ረህመቱላህ ዐለይህ ታሪካቸው ምንድን ነው? ከዳኖቹ አወሎቹ ጋር ከኢትዮጵያ ታሪክ እስልምና ጋር ምን አይነት ግንኙነት ነው ያለው ለዚች ሀገር? እዚህ ገታ በሆነ ሰዓት ላይ ሂዶ በከሜዳን ምን አይነት መሰረተ ድንጋይ እንደተቀመጠ ለምን ተፈልጎ ነው? እንግዲህ ትልቁ የወሎ የሀበሻ መጠሪያ የሆኑት ባለ ታሪክ ናቸው፣ ሙጃሂድ ናቸው። እዛ አካባቢ ምን ላይ ተፈልጎ እና በዚህ 2 ዓመት የታየው እይታ ምሳሌው ወይም መገለጫቸው ከሀበሻ ምድር ከኢትዮጵያ ምድር ነባሩን ነገር ነባሩን እምነት ተከታይ ለማስወገድ ነው። ስለዚህ ይህንን ተቋም መያዝ ተቋም ማገልገል ወይም አስተዳደር መመሪያዎች የሚያወጡበት፣ አስተዳደር ስራዎች የሚከውኑበት ሰዓት ይህንን ነገር አብረው እየገፉበት እንዲሄዱ እንደ መሳሪያ ይጠቀሙበታል። እውን ለዲን ማገልገል ቢሆን ምሳሌ መጠቀም ይቻላል እኮ። አንድ ችግር ያለበት አካባቢ እኮ ጥሩ ነገር ካለ ችግሩን ብቻ መርጠህ አውጥተህ ጥሩውን እንዲቀጥል ታደርጋለህ፣ እንዲፋፋ እንዲዳብር ታደርጋለህ። እዚህ ጋር እኮ አሁን እኛ ጋር የተሰራ ያለው በአጠቃላይ በሀበሻ በኢትዮጵያ ጥሩውን background ን ጭምር በአንዳንድ የሆኑ እንደ ምሳሌ በሚያነሷቸው ችግር እንዳለ ማጥፋት ነው፣ ከመሰረቱ ማጥፋት ነው። ታሪኩን ሀታ ስሙን ሁሉ ልክ አዶሊስ ላይ ስፔን ላይ ከዛሬ 300 400 ዓመት በፊት የነበረውን የአዶሊስን ታሪክ እንዴት አድርገው ከልጅ ልጆቻቸው ስማቸውን እየቀየሩ እንዳጠፉት፣ ዛሬ ላይ ኢስላም ኢስላም እንዳልነበር እንዲመስል እንደተደረገው ታሪክ ያንን በኢትዮጵያ በሀበሻ ምድር ላይ ለመፍጠር ለማካሄድ ነው፣ ለመጠቀም ነው። ስለዚህ ይህንን position መያዝ ግድ ይላቸዋል። ይህንን ተቋም እንደማንም ይዞ ማስተግበሪያ ይሆናቸዋል። ከዚ አንጻር ነው ባልሳሳት።
ስለዚህ አሁን ግልጽ እየሆነ የመጣ ይመስለኛል ከውይይታችን መጅሊሱ ላይ ወይም ምርጫው ላይ አንድ ወገን ብቻ እንዲገባ የተፈለገበት ዋነኛ ምክንያት ይሄ ነው። የእነሱን ideology በትክክል ኢትዮጵያ ውስጥ ለማስፈን የእነሱን አመለካከት የያዘ እንግዲህ አስተዳደራዊ ሰው ያስፈልጋቸዋል ማለት ነው። እና ህዝበ ሙስሊሙም እየተቃወመ ያለው ይሄ ነው። ታሪኬን ሊጠብቅልኝና ሊያስቀጥልልኝ የሚችል የራሴ ተወካይ ልምረጥ፣ የራሴ ተወካይ ይኑረኝ ነው። ከዚህ ቅድም ያነሳችሁት ሀሳብ አለ፣ ባለፈው አንስተንም ነበር። ህዝበ ሙስሊሙ ምርጫ አይፈልግም። ያው ምርጫ ሳይሆን የሚፈልገው እንደውም እኔ አንዳንድ የሰማሁት ነገር መጅሊሱን monopoly አድርጎ በቃ ተቆጣጥሮ ለምሳሌ እስከ ቅርብ ጊዜ ድረስ 2010 ድረስ መጅሊሱ በማን ይመራ እንደነበር ያው ይታወቃል። ከመሰረቱ ከኋላ ጀምሮ ከመሰራቱ ጀምሮ እና እንደዛ monopoly አድርጎ መቀጠል ይፈልጋል። ወይንም ደግሞ ገለልተኛ ሆኖ በየቤቱ መቀመጥ ይፈልጋል። ብዙ ጥሪዎች አድርገን አልተገኘልንም፣ ወደፊት አልመጣልንም በሚሉ ሰበቦች በዚያ ምክንያት ቦርዱም ሲቋቋም የአንድ ወገን የአንድ ideology ሰዎች ብቻ ሆነ። መመሪያውም ሲቋቋም ደግሞ ያንን የሚደግፍና የሚያበረታቱ ነገሮች ተከሰቱ ማለት ነው። መልካም፣ እንደው ከዚያስ በኋላ ቦርዱ ከተቋቋመ በኋላ ምንም ስራዎች እንደው ተሰርተዋል የሚለውን ብናይ፣ ምክንያቱም ከቦርዱ በኋላ ነው እስከ መስጂድ እንግዲህ የደረሰ እንቅስቃሴ የተፈጠረውና እስኪ እሱን እናንሳ። እንደው እኛም ወዳለንበት አካባቢ issue ውን መመለስ ይቻላል።
አዎ፣ እዚህ ጋ ዋናው የተጀመረበት እንቅስቃሴ ይሄው ሸዋል ላይ ነው። ይመለከተኛል፣ ምርጫው እሳተፋለሁ፣ ተወካዮች አሉኝ ብሎ ጥያቄ ሲያነሳ የሶስተኛ ወገን የመንግስት አካል ላወያይ የህዝብ ጥያቄ መመለስ አለበት። ባለድርሻ አካልም አንዱ መጅሊስ ነው፣ አንዱ ምርጫ ቦርድ በራሳቸው ቅርጽ ልክ የተሰፋው የተዘጋጀው ምርጫ ቦርድ አደረጃጀትና manual ነው። አንዱ ራሱ የመንግስት አካል የሚመልሳቸው መልሶች ወደ ራሱ ወስዶ ውይይት ያካሄድበት ቀን እንደ መጀመሪያ ለህዝቡ ግልጽ የሆነበት ቀን ነው። ከዛ በፊት ግን ሚያዝያ 22 ወደ ወሎ መጥተዋል። ምርጫ ቦርዱ ይመጣል። ከሚያዝያ 2ም በፊት አንድ ወር ቀደም ብሎ መጥቷል። ያናት መጋቢት አካባቢ ላይ ግን አልተሳካለትም። ድምፅ የለም።
ሚያዝያ 2 ጎልደን ጌት ላይ ደረስንባቸው። የሀይቅን ተወካይ፣ የደሴን ተወካይ፣ የደቡብ ወሎ ዞን ተወካይ፣ የኮምቦልቻ ዞን ተወካይ ሊያቋቁሙ ከዛ በፊት
ሊያቋቁሙ ማለት ነው። እንግዲህ የክልሉን መስርተው እንደገና ወደ ዞን
ሊበትኑ ባህር ዳር ላይ ሰርተዋል። ለሚሰሩት ነገር ሁሉ በተዋረድ ለሶስተኛው ግን የሚያሳውቁበት official የሆኑ ደብዳቤም የላቸውም። በራሳቸው ነው። ያው እንግዲህ ሶስተኛው ግን የምንለው መንግስት
ግዴታ መንግስትም ብዙ ነገሮች ስለሚመለከቱት ሰላም ይመለከተዋል፣ ህዝብ ነው የሚመርጠው። ስለዚህ ብዙ ነገር ላይ
አዎ ብዙ ጥያቄ ያሉ 2 ዓመት ጥያቄዎች ያ በምርጫ ይመለሳል ብሎ ህዝቡንም በፍትሃዊ ምርጫ ተሳተፉ ይላል መንግስት። ለዛም ሲል ነው ይህንን መደላደል መድረኩን የፈጠረው፣ እድሉን ያመቻቸው። እና ሚያዝያ 2 ስንጠይቃቸው ከፌዴራል የመጡት already እናንተ እንደ ኮምቦልቻ ነባራዊ እንደ ኮምቦልቻ ተጨባጭ ስንል እንደ ዞን ከተማነቷ እኛን ሳትጠሩ ማን ጋር አዘጋጃችሁ? ጠርታችሁን ሳይሆን ደግሞ የሱፍያው ተወካዮች ነን። እንግዲህ በተወካይነታችን ያው ሚዲያ የሚከታተልም ይረዳል። ዳህና ሱና ወል ጀማዓ ሱፍያ ማህበር እንደ ማህበር ተቋም ከመመስረቱ ሀታ መጅሊስ ከመቋቋሙ በፊት በወራት ይቀድማል። ባለፈውም ጠቅሰነዋል። ስለዚህ ብዙ ጊዜ ደግሞ መንግስት ጋር እንመላለሳለን። የማህበሩ እውቅና ወይም ይሰጣል ሰላም ሚኒስተሩ ነው። በሚኒስተር መስሪያ ቤት ያለፈ ነው። ተቋም ከመፈጠሩ በፊት እንዴት ነው ብለን ጠየቅን። የኮምቦልቻን መንግስት አካሎች እኛ አልሰማንም፣ አላወቅንም፣ ከተማችን ላይ አልተሰራም የሚል ከመንግስት አካል መልስ ሰማን፣ አገኘን። ከዛ ቀጠልን ሄድን። እዚህ ጋ ሚያዝያ 2 already መተን የእናንተን እንሰራለን አሉ። ሪጂኦፖሊታን ዞን ነች። ደሴ ላይ ሆኖ በውክልና እንዴት ይሰራልናል? እኛ እየጠበቅናቸው ነው።
እየተደረገ ያለው እንደው ነገሩን እንደረዳው ቅድም እንዳነሳ ነው ክልል ላይ ተቋቋመ። ከዛ በኋላ ክልል ላይ የተመረጡ ሰዎች ያው ህዝበ ሙስሊሙ የወክላቸው አይደሉም፣ እንዲሁ የተመረጡ ናቸው። ከዚያ በኋላ ላይ ጎልደን ጌት ያው ደሴ ማለት ነው ተቀምጦ የስንት ክፍል የብዙ ዞኖችን
የደቡብ ወሎ ዞንና የኮምቦልቻ ሪጂኦፖሊታን ዞን የደሴ ከተማን እንደ ዞን መስተዳድር ነች። በዙሪያ ያሉትን ወረዳዎች ሳይመጡ ሐሙስ ቀን ነበር ትዝ ይለኛል፣ ሚያዝያ 23 ከሚሴ ሄዱ። በዛ flight ሩጆ አረቡ ተመለሱ። ማመልከቻ ጽፈን ነበር የዛኑ ቀን 22 ላይ ለሰላምና ጸጥታችን ለከተማችን፣ እንደዚሁም በዋናነት original ኡን ለቦርዱ ለመጡት ቦርዶች ላሉት ደግሞ ግልባጭ አሳወቅ። ፍትሐዊ ስራ አልተሰራም በከተማችን። ከተማችን ላይ ቁጭ ብለው ነገ ኃላፊነት በሚሰማው አካል ባለበት ሊሰሩ ይገባቸው ነበር። ግን ሸሽተው እዛ መስራታቸው ነገ ምርጫው እንከን ያለው መጭበርበር ያለው እንዲሆን ከወዲሁ ታስቦ እየተዘጋጀ እንዳለ ይገባናል። እንደውም መልሷቸውና ጋብዟቸው ከተማችን ላይ መጥተው እንዲሰሩ ጋብዟቸው ብለን ሁሉ ብዙ ነገሮችን ሞከር አልተሳካም። ይህ በእንዲህ እንዳለ ልክ ግንቦት 19 ዑለሞቻችን የወሎ ዑለማ በዚህ መካከል አንድ ቅሬታ አስገብተናል። ሰላም ሚኒስቴር እና ለሚመለከታቸው አካሎች የዑለሞቻችን መጠራት ለሚያዝያ ለግንቦት 19ኙ ለሚሊኒየም ማስጀመር ፕሮግራም ላይ ተጠሩ ዑለሞቻችን የወሎ ዑለማ መሻይክ ተብሎ
ምርጫውን
ለማስጀመር ጉዳዩ ሳይፈታ እኛ ግንቦት ሚያዝያ 2 ያስገባነው ደብዳቤ አለ። በዛ መካከል ፌዴራል ላይ ሂደናል፣ ሚኒስቴር መስሪያ ቤቶች ላይ እና ለሚመለከታቸው ሀታ መጅሊሱ ጋር ሁሉ ተገብተዋል፣ ጥያቄ ቀርበዋል። ፍትህ አልተሰራም በምርጫው አስመራጭ ታዛቢ ቅሬታ ለምን process ኡ እሱ ነው።
ስለዚህ እንግዲህ እኔ እንደው ተመልካቾቻችን እንዲረዱ የምፈልገው ነገር ይሄ ሁላ ማድበስበስ፣ ይሄ ሁላ መደበቅ ያው ስራ ሲሰራ ተደብቆ እየተሰራ ነው እና ከዚህ ሁሉ ጀርባ ያለውን ነገር እንዲረዱ ስለፈለግኩ ነው ተመልካቾቻችን ማለት ነው። ይህም ተቋሙን እንግዲህ ከህዝብ ባለቤትነት አውጥቶ ራስ ለመቆጣጠር የሚደረግ ጥረት ነው። ይሄ ምንም clear ነው። እኛ አሁን እያወራን ያለ ነው የተከሰተውን ነገር መሬት ላይ የወደቀውን ነገር ነው፣ ሳንጨምር ሳንቀንስ ብዙ መረጃዎች አሉ ይሄን የሚያመላክቱ። So ይሄ ሁላ ነገር ተደርጎ ይሄ ሁላ ነገር ተሄዶ አንድ ሆቴል ውስጥ ቁጭ ተብሎ የብዙ ዞኖችን፣ ደሴ በጣም ትልቅ ከተማ ነች፣ ብዙ ሙስሊም የሚገኝበት ኮምቦልቻ፣ ከሚሴ፣ ሀይቅ እንግዲህ አስቡ፣ አንድ ሆቴል ውስጥ ቁጭ ብሎ የሆነ ስዕል እንደመሳል ማለት ነው።
ቁጭ ተብሎ ተስሎ ከዚያ እነዚህ ሰዎች ናቸው እንግዲህ እናንተን የምርጫ ሁኔታ የሚያስፈጽሙት ተብሎ ለህዝብ መስጠት፣ ይሄ ሁላ ነገር ሲደረግ ከጀርባው ምን እንደታሰበ ተመልካቾች ቆም ብለው እንዲያስቡ ስለፈለግኩ ነው። እሺ።
እኔ አቅልሃለሁ፣ በአንተ ተቋም፣ በአንተ እምነት፣ በአንተ መዛሀብ እኔ ነኝ የማቅልህ ነው።
ትክክል ነው።
ሲጀመር ያው ቅድም መጀመሪያ እንዳነሳ ነው የአንድ ወገን ፍላጎት ነው እና እኔ አቅልሃለሁ ነው። እና ሌላ አካል በሚጠይቃቸው ሰዓት በቃ እነሱ ለሁሉም ነገር ህጋዊ ወይም ደግሞ ፍትሃዊ ሁነው አንዳንድ ጊዜም ከሚጠየቀው ጥያቄና ከዋናው አውድ አውጥቶ መልስ በመስጠት ስለ ምርጫ ስታወራቸው ስለ ቀደመው መጅሊስ እንዲህ ብሎን እንዲህ ብሎን ብሎ ሰጣ ገባ ያወሩሃል እና የማይሆን ምላሽ የማህበረሰቡ ጥያቄና ሊደረግ የፈለገውን ጉዳይ በመተው በሌላ አውድ ውስጥ በማስገባት አለመተማመን፣ በምታቀርበው ሀሳብ ላይ ሳይተማመኑ ጊዜ መፍጃ ከሚያዝያ 22ቱ እስከ ግንቦት 19ኙ ሚሌኒየም እስከ ማስጀመራቸው እና ሊጀመር ሲል ሚሌኒየሙ ማስገኘው እሳቸው ሰኞ ዑለሞችን ሲሰሙ የጠራችሁን ለሌላ የማስጀመር ጉዳይ
ምርጫውን በይፋ ለማስጀመር እንደሆነ
ከወሎ አካባቢ የሄዱት ዑለሞች በዋናነት ይሄን አያውቁ። ችግሩን ለመፍታት የተጠሩ ይመስላቸው።
ቅሬታውን ለማስተካከል ነው እንጂ ቅሬታው ሳይፈታ ወደ ሌላ ሂደት መሄዳቸውን አላወቁም።
ቅሬታ ለማስተካከል በቃ አያውቁም። ቢሆንም ተባሉ። እዛ ውስጥ ያሉ እንግዲህ አዲስ አበባ ላይ ያሉ መሻይኮች አሉ። ቢሆንም ብለው እሺ ብለው ገቡ እና አንድ ቃል ሰጧቸዋሉ ሲገልጹልን የእናንተን ጉዳይ አገራችሁ እዛ ወሎ ሂደን ችግሩን ግፉ አለበት ቦታ ላይ እንፈተዋለን። የነገው ጉዳይ ግን በዙ ይለፍ ግድ የለም ይጀምራሉ። እንግዲህ አቋም እንዳይዙ ማለት ነው። የተሰራው ሸፍጥና የውስጥ ተደባብቆ የማለፉን መንገድ ለጊዜው በዚህ ለማለፍ
ይፋ ሳይወጣ
ተዘሎ ለማለፍ አስጀመርን የሚለው ነገር ነው። ያው መሻይኮቻችን ያው በሱፍያው ዓለም ውስጥ ያለ ሰው አንድና አንድ ነው የሚያውቁት፣ እውነትና እውነት ነው። እነሱ በሚሉት አንጻር እንትን አገላለጽ አይደለም። ስለዚህ ስሜታዊ ሲሆኑ እዛው ቦታው ላይ ሄደን እንፈታለን ጉዳዩን። ሰው ይመለመላል። ከዑለማ ምክር ቤቱ ከእናንተም ከምርጫ ቦርዱም ከመጅልሱ ይህ በተባለ ሚሊኒየሙ ስብሰባ በተካሄደ ማስገኘው ሳምንት ማስገኘው charter plane ተከራይተው እስከ መምጣት ደረሱ። ስለዚህ ይመጣሉ፣ ተዘጋጁ ተባልን። እኛም ጥያቄዎቻችን፣ ቅሬታዎቻችን መጅሊሱ የራሳችን ተቋም ነው፣ ምርጫውን እንፈልገዋለን። ተወዳድሮ የሚያልፍ ፍትሐዊ ካርዶ የሚሰጥህ ህዝብ ነው። ስለዚህ እኔ አቅልሃለሁ ሳይሆን እኔ ይገባኛል፣ ያገባኛል፣ የሚወክለኝ እከሌ ነው ብለህ እንድትሰጥ ነው። ስለዚህ ለዚህ ደግሞ ዝግጁ ነው የሱፍያው ማህበረሰብ ወሎ ኮምቦልቻ። ለዚህ ሲባል ዝግጅት አደረግ ልክ ጎልደን ጌት ነበር ፕሮግራሙ የተያዘው። መጡ። ጠዋት ማስገኘው ጠዋት በሚመጡ ሰዓት ቀድመው ይዘውታል። አዳራሹ ቀድሞ ተይዟል። Present ማድረጊያ ፕሮጀክተር ተይዟል። ባነሩን ስናየው ልክ የሚኒኒማ አይነት ነው። በሳምንቱ ወሎ ላይ ለማስጀመር መርሃ ግብር ስልጠና ይላል።
ሰው መጀመሪያ ወሎ ላይ መጥተው ችግራችሁን እንፈታለን ተብሎ ነበረ። ነገር ግን የአዲስ አበባ ላይ ሚኒሊም ላይ የማስጀመሪያ መርሃ ግብሩን ኮፒ አድርገው እዚህ ደግሞ ተመሳሳይ ነገር
Already አስመራ የታዛቢ ቅሬታን በወሎ አካባቢ ጨርሰናል፣ በክልሉም ጨርሰናል። የማስጀመር መርሃ ግብር አዲስ አበባ ላይ ግን ቃል የተጋቡት አሁን ሁለት ሽወዳ ሲጠሯቸው ሸውደው ነው ግልጸኝነት ሳይነግሯቸው። ሁለተኛ እዛ ሄደን ቅሬታ እንፈታለን ያሉት ቅሬታ ተፈቶ ነው ወደ ግንዛቤ ማስጨበጫ የሚገባው። ያለምንም ነገር ባነሩ ተለጥፏል። ማስጀመር መርሃ ግብር ይላል። ቦታውን ይዞታል። ፕሮጀክተር ይዘው ለማስጀመር የተሰራ ስራ present ሊያደርጉልን ነው። ቅሬታ በዛ ግፍ ልክ በዛ ሽወዳ ልክ የተሰራን ስራ የ2 ዓመት በዛ ላይ የ3 ወር የ4 ወር የመጅሊስ አካሄድ ድምፅ አልባ ሆኖ የተካሄደበት የምርጫ ቦርድ አካሄድ የሚያዝያ ሁለቱ ቅሬታ አለ። ከዛ በፊት ረመዳንን ሰርተውበታል በብዙ ርቀት በ manual በሰው አደረጃጀቱ። ይህን ነገር ለመፍታት ቅሬታ ለማቅረብ ቀጠሮ የተያዘለትን የማስጀመር መርሃ ግብር። ስለዚህ ፌዴራሉ፣ ክልሉ፣ ዞኑ ምን ያክል እንደሚናበብ እስከዛ ቀን ድረስ አሁንም ደብዳቤያቸው ለመንግስት አካል እነከሌ እነከሌ ኮምቦልቻ ናቸው ተብሎ እንኳን አይታወቅም። በሚሴ አያሳውቁም። ለምን foul ህገወጥ ስራ እየሰሩ እንዳሉ ህሊናቸው ያውቃል።
ለምንም
ተጠያቂነትን ለመሸሽ ነው።
ትክክል ነው። ለምንም ሊባሉ ይችላሉ።
ሊባላሉ።
አዎ ትክክል።
ያንን ደብዳቤ አይቶ እንዴ አንተ የማን ተወካይ ነህ? ማህበረሰብ ተወያይቶ ነው ወይ ነገ መንግስት አገርን የሚመራ የሚያክል መንግስት የሚመራ ተጠያቂነት የግድ ያሳስበዋል። በዛ ልክ ፍትሃዊ ነገር መደላድል እንዲፈጠሩ ይፈልጋል። Process ኡ ሁሉ በፍትህ እንዲሄድ፣ በአካታችነት እንዲሄድ፣ በ equality በእኩልነት እንዲሄድ ይፈልጋል። ለዚህ የሚጨነቅ መንግስት ነው ያለው። ግን ያንን ሳያደርጉ ደብዳቤ የለም ምን የለም፣ ያችን ፕሮግራም ለማስጀመር ሞከሩ ነው። እኛ ቅሬታ ልናቀርብ እንጂ ስለ ምርጫ የምናውቀው ነገር የለም አለ መሻይኩ። በረንዳ ላይ ቁጭ አለ ፀሐይ ላይ። እኛ ስለ ምርጫ አካሄድ፣ ስልጠና፣ ግንዛቤ ምንም የለንም። የነገሩን መሻይኮቻችን አዲስ አበባ ሆነው ልኡካኖች ይመጣሉ።
ቃል የተገባውም ችግሩን ለመፍታት
ችግር ለመፍታት ነው። የዛን ቀን ከፌዴራል የመጡት ሁሉም ማለት ይቻላል ጉዳያቸው ወይም ፍላጎታቸው ስላልተሳካ ቅር ብሏቸው ለበደልና ለቂም ወይም ለሸፍጥ ተነሳስተው ነው የሄዱት። ብቻ ለጊዜው 13 ዑለማ ስም ዝርዝርና አራት የእናንተን ሰው የሚወክል አካታች የሆነ በወሎ አካባቢ ተጠሪነቱ ለፌዴራል የሆነ ቪዲዮ ላይ አለ። ተጠሪነቱ ለፌዴራል የሆነ እንደውም ለኔ ነው የሚለው ሰውየው ከምርጫ ቦርድ ዋና ሰብሳቢው። ስለዚህ ተጠሪነቱ ለፌዴራል የሆነ ምረጡና ስጡኝ። ከነዛም ከፈረሰ እንግዲህ ፈርሷል ማለት ነው። እያፈረሰ ነው ምርጫ ቦርድ የማንን የደሴ ከተማ፣ የደቡብ ወሎ ዞን፣ የኮምቦልቻ ዞን፣ የወሎን አካባቢ አፍርሰዋል ማለት ነው።
ጎልደን ጌት ላይ ቁጭ ብለው ያዋቀሩትን አፍርሶ ሌላ እያቋቋመ ነው።
አፍርሶ አይዋ አሁን ይህንን አዋቅሩና ሶስት ደግሞ ከመጀመሪያዎቹ ይሰጠኛል ሲደመር ሰባት። ለጊዜው አንደኛውን ሰው በእኛ ያቀረብነውን ተቃውሞ ቀረበበት። ስድስቱ ትኬት ተቆርጦላቸው ሰኔ 6 ሄዱ። ሰኔ 6 ከቦሌ ጀምሮ አቀባበል ተደረገ።
እነዚህ ስድስቶቹን ማለት ነው።
ስድስቶችን በፊት ያዘጋጁት ሰሜን ደቡብ ወሎ ዞንን ሰብሳቢ ሆኖ የሚመራው ሰውን ከስድስቱ ውጭ ትኬት በግሉ ነው የተቆረጠለት ወይም የሚሄደው። እንግዲህ ሲመራው የነበረ ቅሬታ የቀረበበትን ሰብሳቢ እንዲሆን እና እዛ ላይ ብዙ ተናዞ ተካሄደ። ይሄማ ምን የማስተካከል የማካተት ስራ ፍትሃዊ ስራ ተሰራ ይባላል። ያ ሁሉ ዋጋ ተከፍሎበት ቅዳሜ ያኑ ካመጣችሁ ሲባል ያው ገለልተኛ የሚባል የደሴ ከተማ ነዋሪ ናቸው። እሳቸው መጡ። በሌሉበት ተሰየሙ። ደብዳቤ በኋላ ነው የደረሳቸው እና አዳራቸውን ሁለት መስመር የሆነች ደብዳቤ ተጽፋላቸዋለች። በዛ ደብዳቤ ላይ ሹመት ትላለች። ምንም የስራ procedure ወይም job description የሚያወራ የለም። ምንም የስራ ዝርዝር የለም። ኃላፊነትን የሚናገር የለም። ለዚህ ለዞኖቹ አካባቢ፣ ለወሎ አካባቢ ዞኖች፣ ለሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ አካባቢ ተወካይነታቸውን አድርጎ ዝርዝር ግን ደግሞ ለጸጥታዎቹ አካል እንዲያውቁት እንዲናበቡ ስራው ስለመስተካከሉ አይገልጽም። እና አሁንም ልክ ግንቦት 26 ስብሰባዋ እነሱ እንደፈለጉ ስላልሄደች ፌዴራሎች ምርጫ ቦርድ ልክ እዛም ላይ የተንሻፈፈና ከችግር የማያድን ወይ የህዝብ የሙስሊሙ ማህበረሰብን ጥያቄ የማይፈታ አይነት ደብዳቤና እውቅና ብቻ ሚዲያ ተጠቅመዋል።
ግን በነገራችን ላይ መጀመሪያ እውነት ደሴ ላይ ያ ውይይት ሲደረግ ከፌዴራል መጥተው ሲያወያዩ ቅሬታ እንዳለ ሲገለጽ ስድስት ሰዎች ተመረጡ እና ይሄ ነገር ከልብ ቢሆን ኖሮ፣ እውነትም ፍትሐዊ ስራ ለመስራት ቢሆን ኖሮ፣ አንደኛ ከዚህ በፊት ተቋቁመው የነበሩ እርስ በርስ ቢመርጧቸውም፣ አንድ ቦታ ሆቴል ላይ ቁጭ ብለው ቢመርጧቸውም ያው ዞሮ ዞሮ እኮ በደብዳቤ እንዲህ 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 ተመርጣችኋል ተብለው ህጋዊ ደብዳቤ ይሰጧቸዋል ጽፈው ማለት ነው። ምንም ጥርጥር የለውም። ይሄ so እነዚያ ሰዎች ከዚህ በኋላ ስልጣናችሁ ወይንም የተሰጣችሁ ኃላፊነት አቁሟል፣ በሌላ ተተክቷል የሚል ደብዳቤ ያስፈልጋቸዋል።
መጻፍ ነበረበት።
መጻፍ ነበረበት። So ያ ደብዳቤ ባልተጻፈበት ሁኔታ እነዚህ ስድስቶቹን ደግሞ መርጠናል ብሎ መሾም ወይንም ደግሞ መርጠናል ብሎ ማሳወቅ duplicate የሆነ ነገር፣ ሁለት ቡድን አለ ማለት ነው እዚህ ጋር። ስለዚህ ያኛውም ሲንቀሳቀስ ለምን ብሎ መጠየቅ አይችልም። ምክንያቱም እንዲሰራ የተሰጠው ደብዳቤ አለ፣ አልወረደም፣ ስልጣኑ አልወረደም። ስለዚህ እየሰራ ነው። ይሄኛው ደግሞ እንዳይንቀሳቀስ ሌሎች እንቅፋት ነው የተፈጠረለት ማለት ነው። እስኪ እንቀጥል።
በመናበብ ነው እዚህ ጋር የባህር ዳሩም የፌዴራሉም ደሴም መሽጎ የተቀመጠው ድምፁን አጥፍቶ የውስጥ ስራውን እየሰራ በመረጃም በሰው ኃይልም ባለበት ሁኔታ ነው እና በጣም colorful የሆነ ሚዲያ ነው እዛ ጋር የተሰራው። አንዳንድ ጊዜ በጣም noise የሆነ ድምፅ ከጮኸና በጣም ሚዲያ እንትኖች color ከበዙ ከውስጥ ከጀርባው ምን እንዳለ መገመት ቀላል ነው በዚህ ቴክኖሎጂ ወይም በዚህ ዘመን ባለንበት የመረጃ ዘመን። እና እኛ ሚዲያውን ስንከታተል ዝም ብሎ ውሃ የማያነሳ ነገር ነው እና እንዴት ነው ምናምን ስንል ነጠላ ደብዳቤ የሆነች ነገር ናት። ያችን ደብዳቤ እንደገና የስራ ደብዳቤ የሚናበብ ሲባል አሁን ለባህር ዳር ለክልሉ ተጠሪነት አድርጎ ያለውን ቃል በአጠቃላይ ወደኋላ ብለው ወደ ጎን የሆነ ደብዳቤ አሁንም ላኩላቸው። ያ ደብዳቤ ለስምንቱም ዞኖች ግልባጭ ለጸጥታ አልተጻፈላቸው። ሲጽፍ በዛ ደብዳቤ ውስጥ የነበረውን ሂደት ደሴ ቃል በተገባው መሰረት እነዛ ሰዎች ቅድም አንተ እንዳልከው ተሽረው በእነዚህ ውስጥ ተጠሪነታቸውን አድርገው ተጠሪነታቸው እንደዚህ የስምንቱ የሰባቱ ለፌዴራል ምርጫ ቦርድ ነው ብሎ clear የሆነ ነገር፣ ግልጽ የሆነ የማያሻማ ነገር፣ ለህዝብ ለአገር የሚበጅ ነገር መሰራት ነበረበት። አሁን ዑለማን ትዋሻለህ፣ ትሸውዳለህ፣ አገርን ትሸውዳለህ። ውጤቱ ደግሞ ሀጂ የሚያሉት ነገር አለ። እውነት ሰባት መሬት ብትቀበር አንድ ወቅት ትወጣለች። ውሸት ሰባት ሰማይ ላይ ቢሰቀል አንድ ወቅት መንኮታኮቴ መውረድ አይቀርም ያሉት ምሳሌ
እና የፈለገ ቢዳፈን
ቢዳፈን በዛ ልክ አይቀጥልም። የጊዜ ጉዳይ ነው። የጊዜ ጉዳይ ነው።
ሚዲያ record እያደረገው እያንዳንዱ ነገር ጭራሽ የሚሆን አይደለም።
የጊዜ ጉዳይ ነው። ጊዜው እየቀረበ መንሸራተት ጀመሩ። ያው ጊዜዎችን ማራዘሙ፣ የተዝረከረከው ክፍተት፣ እናልፋለን ብለው በብዙ ፕሮፓጋንዳና ሽፋን ሊያልፉ የፈለጉት ጉዳይ፣ cover ሲሰጡ የነበረበት ጉዳይ ያ ሁሉ እየተጋለጠ መጣ። ስለዚህ ሶስት ቡድን አለ ደሴ ውስጥ። አንዱ ሰሜን ምስራቅ ተብሎ ሿሿ የተሰራው ዝም ብሎ ከላይ የተቀመጠ አለ። ያው መጋዘን ጠባቂ አድርገው ቁሳቁስ ሰጡት። ምንም ማታደርስ ጥቂት የሆነች ቁሳቁስ። ባህር ዳር ላይ የተዘጋጀ ኃይል አለ። ድምፅ አጥፍቶ በቅርብ ግን ድምፁን እያወጣ ነበር ሰባቱ ሲሾሙ። ውስጥ ላይ ሶስቱ ደግሞ እነዛን የሚወክሉት ለፍትህነት ለአካታችነት እዛም ጋር በደል እንዳይኖር ያንን የማይበደልም አንተም አትበደልም። ያንን ለማስተካከል ሶስት አሉ። ውስጥ ያለ ኃይል አለ ሶስት፣ ባህር ዳር አለ፣ ደሴ ከተማና ኮምቦልቻ ከተሞች ላይ ደግሞ የተዘጋጀ ኃይል አለ። ስለዚህ እዛ ሰባቱን disturb ማድረግ፣ ማወክ፣ ቃለ ጉባኤ ላይ ማወክ፣ ንብረት ይውጣ ይውጣ ማወክ፣ መጀመሪያ አካታች ስራ እንስራ፣ በቅሬታ የተፈጠረ ስያሜ ነው ይህ ምስራቅ አማራ region የተባለው። ይሄ እንዲህ ያለ መጀመሪያ የአካታችነቱን ስራ፣ ፍትሐዊነት ስራ አስመራጭ ታዛቢ ላይ process ኡ የምርጫው process የሚያልፍበት system ስለሆነ system ኡን እናስተካክል። ቅሬታ የቀረበው system ኡ ላይ ነው። ገና መስጂድ ላይ የሚመረጠው የካርድና technical ስራ አይደለም። Technical ስራው manual ላይ ያለ የሰው ኃይሉ በስልጠና የሚያገኘው ነው። ሰዎችን የግንዛቤ ፈጠራ ሰዓት ላይ የሚሰራው ግን መጀመሪያ ይሄ የተዘረጋው system የፍትሃዊ ነው፣ አግላይ ነው። ለምን የፈለገ ምርጫ ካርድ ቢወስድ ማህበረሰባችን ልብ የሚገባው የሚያልፈው በ system ኡ ነው፣ በአስመራጭ ታዛቢ ቅሬታ። ስለዚህ ያንተ ውጤት በየት ነው የሚያልፈው? በእነዚህ ሰዎች ነው የሚያልፈው። ስለዚህ እየጠየቅን ያለነው እስከ ፌዴራል ምርጫው ያስፈልገናል፣ እንገባለን፣ እንፎካከረን or እንገባበታለን። ተቋሙ የራሳችን ተቋም ነው፣ ግን system ኡ ይስተካከል ነው እና ወደ ቦርዱ ነው የምንሄደው። ወደ መጀመሪያ አወቃቀር ቦርድ ጋር ነው የምንሄደው።
አሁን እዚች ጋር ምሳሌ አንድ መስመር አለ እና ከዚህ በኋላ ያለው እንግዲህ የተበላሸ ነው ብለን እናስብ። ምሳሌ ደም ነው ብለን እናስብ። እዚች ጋር ወተት ቢለቀቅበት ያው መስጂዱ መነሻችን ነውና ከዛ ተነስቶ ቢሄድ እዚህ ጋር ያለው እንቅፋት እስካለ ድረስ መልሶ ተበላሽቶ
ተበላሽቶ ነው የሚያልፈው። ስለዚህ ቅሬታ የፈጠራቸው በቅሬታው አካል ቅሬታ ባቀረበው አካል የተወከሉት ምን ይላሉ? አስመራጭ ታዛቢ ቅሬታን ፍትሃዊ ስራ አካታች የተፈለገ ይሄ ነው። ይሄ ሁሉ ደፋ ቀና የኦለሞቹ ድካም ወይም ይሄ ሁሉ ወጪ እንደ መንግስት እንግዲህ ምርጫ ቦርድም ወጪ ቢሆን የተሰጠው ፈንድ ወጪም ቢሆን የሀገር ሀብት ነው። እንግዲህ charter plane ተከራይቶ መምጣት፣ ያ ሁሉ ዑለማ መድከም፣ ከአዲስ አበባ የሚመጡት ዑለሞች
የሚሸፍነው መጅሊስ ነው።
እዚህ ጋር ነው የለንም፣ ግን የሀገር ሀብት ነው። የተቀመጠ ነገር የለም።
ከግለሰብ አይደለም።
ከግለሰብ አይደለም። ግለሰቦችም ቢሰጡት እኮ ወደ ፈንድ ወደ መጅሊስ የህዝብ ሀብት ነው። ይጠየቃሉ እኮ ነገ በኦዲት፣ የጊዜ ጉዳይ ነው። መጠየቅ አለ። በሰጠህ ኃላፊነት ትጠቀማለህ፣ ትጠየቃለህ። ስለዚህ ያን ሁሉ ዋጋ ተከፍሎበት ግን አስመራጭ ታዛቢ ቅሬታን አናስገባም አሉ ከነሱ ውስጥ የተሰየሙት ሰዎች። ለምን የነበረው መስመር ትክክል ነው ማለት ጀመሩ። ከደሴ ከተማ የተደራጀ ኃይል አለ። እያም ደግሞ እነዚህን ሰባት ሰዎች፣ ሶስት ሰዎች በዋናነት ከኛ በኩል በቅሬታ የተሰየሙትን ማወቅ ተፈለገ። በዋናነት ይሄ የተሰየመው ሰባት አባል ያለው ምስራቅ አማራ ተብሎ የተሰየመው ስምንት ዞን በዋናነት ቅሬታ ላቀረበው አካል ነው። ወደ መጨረሻ ከ2 ሳምንት በኋላ ግን እያገለገለ ያለው ወዴት ነው? መጀመሪያ መደላድሉን ወይም መጀመሪያ ስያሜ ይዞ ቅሬታ የቀረበበትን አካል ለማገልገል ሆነ። እነሱ ካላሉ ቃለ ጉባኤ አይሆንም። እነሱ ካላሉት አንድ ነገር አያልፍም። ተጠመዘዙ፣ እንዳይሰሩ ተደረጉ። መጨረሻ ላይ ባህር ዳር ያለው ንብረት አስረክቡ፣ መሾም መሻር አትችሉም፣ እናንተ እነማን ናችሁ ምናምን፣ ከአንድ ትልቅን አገር የሚወክል ወይንም ደግሞ አንድ ከተዘጋጀ ቦርድ የማይጠበቅ የወረደ ንግግር ሁሉ የተጻፈበት ደብዳቤ ተሰጣቸው ማክሰኞ ቀን። ስለዚህ ከዛ በኋላ እኔ ኃላፊነት በዚህ ልክ መወጣት ካልቻልኩኝ በብዙ ነገር አንደኛ ፌዴራሉ ምርጫ ቦርዱ ማህተሙን ዘግይቶ የሚሰጠው ቁሳቁስ ሰጥቶ እንዳይንቀሳቀሱ ለይስሙላ ሰጣቸው። ንብረትን ማለት ይሄ ምርጫ ቁሳቁስን ደብዳቤ አዘግይቶ ሀታ ማህተሙን ሎጎ ያለበትን front ላይ እንትን ራስጌ header ኡና እና footer ኡን ክቡን በተለያየ በ2 በ3 ቀን ልዩነት ነው የላከላቸው። እያንዳንዷን ነገር በፕላን ነው እንትኑን እንቅፋቱን ለመፍጠር ወይም ጊዜውን እንዲፈጅ። አሁን የምርጫ ጊዜው ሰሌዳውን ጠብቆ ያልሄደው በምርጫ ቦርዱ ነው፣ በፌዴራል ምርጫ ቦርዱ። ለምን clear የሆነ ጥርት ያለ አስተላለፍ፣ ጥርት ያለ manual፣ ግንዛቤ እኩል ቢነሳ ህዝቡ ይሄ አሁን የሚለጠጠውና የሚባክነው ጊዜ፣ የሚባክነው ጉልበት፣ የሚባክነው በጀት ባልነበር፣ ህዝቡም ለተቋሙ ጥሩ መነሳሳት፣ ጥሩ ሞራል በነበረው። እንደ ዓለም ነው እኮ አሁን የኢትዮጵያ ጉዳይ ሲነሳ ሁሉም ተስፋ አድርጎ የጠበቀው እንደ አገር ነው። እና በዛ ሁሉ ህዝብ በኢትዮጵያ ህዝብ ስም ቀልድ ቀልድና ፌዝ ነው። እና 15 ቀን 20 ቀን ካስቀመጣቸው በኋላ እንዲረበሹ ውስጥ ባሉ ሶስት ሰዎች፣ ሲቀጥል ደሴ ባለው፣ ባህር ዳር ባለው ደብዳቤ ፌዴራሉ ንብረት ርክክብ አድርጎ የሚል ደብዳቤ ላከላቸው። እስከዚህ ቀን ድረስ ቀልድ ነበር ማለት ነው። በህዝብ ላይ በሰፊ አታሎ ሸውዶ። ስለዚህ የመጀመሪያ ጥር ላይ ሲዘጋጁ ያሰቡትን ዓላማ ለማስኬድ ነው። በአንድም በሌላ መንገድ ይሄ ነው። ስለዚህ ህዝበ ሙስሊሙ ወይም ሱፍያ ተቋሚ እምነቴ ዑለማዎቼ ብሎ ወይም ምርጫ በህግ ይሄዳል ብሎ የሚለው ይህን ያክል ግንዛቤ ሊረዳና ይህን ያክል ያለፈንበትን መንገድ ሊረዳ ይገባል። ዛሬ ላይ ትልቅ የሚገርመው ከጁማ ሳምንት አሁን ካለፈው ጁማ ጀምሮ በመስጊድ ላይ ምዝገባ ጀምረዋል። ካርድ መስጠት፣ ሀታ ካርዱን ከየት አመጣችሁት? የስምንቱም ዞን ትንሽም ብትሆን ደሴ ከተማ ነው የተቀመጠችው። ከየት አመጣችሁ ሲባል አሁንም ግልጽ መረጃ የለም።
ካርድ ባልወጣበት ሁኔታ
ምርጫ ቦርዱ አልሰጠሁም ይላል። እዛ ጋ ንብረት የያዘው አካል እኔም አልሰጠሁም ይላል። ይሄም አይታወቅም። አንዳንድ ጊዜ ኮፒ እያደረጉ እየተጠቀሙ ነው ይባላል። የትንሽ ነገር
እኮ ነው። በነገራችን ላይ ሁለቱም አካል አልሰጠውም ባለበት ሁኔታ ታች ላይ መስጂድ ላይ ገብቶ ህዝበ ሙስሊሙ ና ምረጥ ተመዝገብ ማለት ይሄ በነገራችን ላይ እኔ መስጂዶች ላይ አንዳንድ ሁለት መስጂዶች ላይ ስንቀሳቀስ ቆሞ አስመራጭ ለማስመረጥ በተደጋጋሚ ሙከራ አደረጉ እና ህዝቡ እስኪ እናንተ የተሾማችሁበትን ደብዳቤ ያሳዩን የሚል ጥያቄ አቀረበ። Even መስጂድ ላይ አሁን ቁጭ ብለው እናስመርጣለን እያሉ የሚንቀሳቀሱ ሰዎች ጭምር ገና ለገና ideology ውን ስለሚደግፉት ተነሱ እንጂ ህጋዊ ደብዳቤ እንኳን ሳይኖራቸው ነው እያስመረጡ የነበረው። በተለይ
እዚህ ጋር ሀምዛ መስጊድ የሚባል አንድ አካባቢ አለ። ከነበረው ኮሚቴ የመስጊድ አስተዳደር ኮሚቴ አራቱ አምስቱ ነው እንጂ ምርጫ የሚባል ነገር የለም። እንደ ምሳሌ ነጃሺ ሷቢር አካባቢ ላይ በፊት የመስጊድ ኮሚቴነት ላይ ምናይ እንደዛ አይነት ክፍተት ስለነበረባቸው አሁን ላይ አስመራጭ ታዛቢ ቅሬታ በመስጊድ ደረጃ አትገቡም ነው ያሏቸው። ከተሞቻችን ላይ አንዳንድ መስጊድ ላይ ቁርአን ያልቀሩ እዛው ነጃሺ አካባቢ ሀቢታት አካባቢ ቁርአን እኛ ጋር ስለማቀሩ እኛ ጋር የማይቀራ ምርጫ ካርድ አይመዘገብም፣ አይመለከትም። አንዳንዱም በየቤቱ እየሄዱ ዛሬ current ላይ አሁን ላይ ያለው ተጨባጭ ይሄ ነው። ንብረቱ ከየት መጣ፣ ማን ሰጠ፣ በየት ወጣ፣ ምንም ግልጽ የሆነ መረጃ የለም። ሀታ እንኳን ሌላ የሶስተኛ ወገን አገሪቱን የሚመራው የጸጥታ አካል ለመዳኘትና እንዲህ ነው እንዲህ ነው ብሎ ለህዝቡ ሀሳብ ለመስጠት በተቸገረበት ሁኔታ ነው ያለው። ስለዚህ ይሄስ ከምን ተነስቶ ነው አሁን ላይ ያለንበት ተጨባጭ የሚል ሊታይ የሚገባ ነገር ነው እና እስከታች እስከ መስጊድ ድረስ አሁን አንዳንድ መስጊድ መብት እየጠየቁ ነው። መብታቸውን ሲጠይቁ የሚመልሱ መልስ አሁን የላቸውም። ስለዚህ አሁን በይደር ራሱ አንዳንድ መስጊዶች ምዝገባ አላካሄዱ። Okay፣ በ9 ምንድን ነው በ10 ትናንት የተደረገው መግለጫ 98% አጠቃለናል ወይንም ደግሞ ጨርሰናል።
የሚል መግለጫ ሰጥተዋል።
እንግዲህ አንዳንድ መስጂዶች እስካሁን ገና ምዝገባ የሚባል ነገር ሳያካሂዱ
በድምፅም የለም፣ በ information ደረጃ የሌላቸው ወረዶች አሉ። ደቡብ ወሎ ዞን ከላላ ጋቲራ አካባቢ ትል ምንም መረጃ የላቸው። ሀሪማ ሰዎችን ስጠይቅ አካባቢም ሰው
ሲጀመር ብዙ ሀሪሞች ድርጊቱና እንቅስቃሴው ሀሪማዎችን ያገለለ ነው እውነቱን ለመናገር። ምክንያቱም ሀሪማዎች ላይ የተቀመጡ መሻይኾች ህዝብን የሚመሩና የሚያስተዳድሩ ናቸው። ያው ይታወቃል። ረዥም ዓመት የኢትዮጵያን ሙስሊም ሲመሩት የነበሩ ናቸው። ሰው እነሱ ይህንን ህገወጥ የሆነ እንቅስቃሴ አይቀበሉትም። እኔ ማንም ሰው ይህን check ማድረግ ይችላል። እና በተለይ ገጠር ላይ ያሉ ሀሪማዎች ጭራሽ ምርጫው እንደማይመለከታቸው ተደርጎ በጣም ብዙ ሀሪማዎች ታልፈዋል። ማየት የሚቻል ነገር ስለሆነ ማለት ነው። አሁን የኢትዮጵያ ሙስሊም ደግሞ አብዛኛው ሙስሊም የሚኖረው ያው የት እንደሆነ ይታወቃል። ገጠር ላይ በጣም ብዙ ሙስሊም አለ። እንደው data ው የተጠና data አይደለም እንጂ ከዚህ በፊት ከአመታት በፊት እኮ 80%፣ 70%፣ 60% የሚሆነው የኢትዮጵያ ሕዝብ የሚኖረው ገጠር ውስጥ ነው ተብሎ ይታሰብ ነበር። ይህ ማለት ሙስሊሙም አብዛኛው እዛ እንዳለ ያመላክታል እስካሁን ድረስ ማለት ነው። እና ይሄ እንግዲህ ያው ግልጽ የሆነ ነገር ነው። ይሄ ሁላ ክፍተት ባለበት ሁኔታ ከዘጠና ስንት ነው 98% achieve አድርገናል ብሎ አሁንም ሚዲያን ተጠቅሞ ፊት ለፊት አይን ያወጣ ውሸትና ማታለል እየተደረገ ነው ማለት ነው።
በዚህ ላይ አሁን አንድ task force ሲዘጋጅ ሸዋል ላይ አምስት ጥያቄ ውስጥ አንዱ በግፍ የተቀሙ ባላደራው መጅሊስ ካለ mandate ኡ ወይም ከሚገባው በላይ ከመምራት ውጭ አልፎ ተቋምን ማሳደድና መቀማት ግፍ የሰራቸው አሉና እነዛ ባልተመለሱበት ማህበረሰቡ አይወክለኝም የመስጊድ ኢማሙ እያለ በጠፋበትና በወጣበት ምን አይነት ምርጫ ነው በሚባል ሰዓት ሀጂ ፕሬዚዳንቱ ከሀጅ ከአረፋ በኋላ እንደውም ደሴ ግንቦት 26 ስብሰባው ላይ ራሱ በመጡት ዑለሞች ነው ይህ አንደበት ይህ አገላለጽ ሲመለሱ ኮሚቴ አዋቅረው አጣሪ ኮሚቴ በቅርብ ይመልሱታል ያሉት። አሁን የታየው ግን የመስጊድ ምርጫ ጁምዓ ቀን ሲያስጀምሩት የተቀሙ ትላልቅ መስጊዶች የኮምቦልቻ ቅርስ የሆኑ ነባሩ ሙስሊም ማህበረሰብ ያፈራቸው የገነባቸው ከጥንት ጀምሮ እነዛ ጋር ምርጫ ያካሄድ ኢማሞች ስለተበቀሙ ሰው የለም።
ስለዚህ መስጂዱን ርቋል ሰው።
አሁን የምርጫ ቦርዱ ብቻ አይደለም፣ መጅልሱ ራሱ ኢማሞችን አለመመለሱ ሰዓቱን ጠብቆና ለዚህ ስራ active አለማድረጉ እነዛ በተቀሙት በተባሩት ኢማሞች ዘንድ ማህበረሰቡ ስለሌለ ከዛ ምዝገባውን ማስጀመር በቀዲሙ በዑመር መስጊድ፣ በቀዲሙ መስጊድ፣ በሰላሀዲን፣ በአማር ቢን ያሲር ሜጫ ቀበሌ የሚገርም ነው። የመስጊዱ ኢማም ገነባን እንላችሁ መድረሳ ሰርተናል፣ ወደፊት ስናድቅ ኮሌጅ ልንገነባ ነው፣ እኛም ምረጡ እስከ ማለት ድረስ ጁማ ላይ እየተናገረበት እንግዲህ እኛም ምረጡ ተብሎ አንድ መስጊድ ወይንም ደግሞ ተመራጭ እንደማይል መመራቸው ላይ አለ እና ከዛ አንጻር ለምንድን ነው መጅሊሱ task force የጠየቀውን ወይም ደግሞ ግፍ ያሳለፈውን እንደውም የዛሬ 2 ዓመት ይመስለኛል የተቀማ ኢማም፣ የተባረረ ኢማም፣ የተቀማ መስጊድ ሱፍያው majority ባለበት majority ነው ማለት ያለበት፣ እስካሁን የመጣ ደብዳቤ የለም ብለው በጣም ተገዝተው ብለው የተናገሩት ቪዲዮ አለ እና በመረጃ እንኳን ደርሷቸው እና አንድ ደብዳቤ አልመጣልኝም ይላሉ እዛ ቀርጻቸው ላይ እና አለ እያንዳንዱ ሰው ላይ ያለ ነገር ይቻላል ሚዲያው ላይ አለ። በዛ ገለጻቸው ላይ እንግዲህ በሰነድ መጣላቸው። አሁን ምርጫ ሊካሄድ ሲል በሰነድ task force ኡ ጥያቄ አድርጎ መጣ ያዘው ህዝበ ሙስሊሙ ጠየቀ። ያንን ፍቃድ እፈታለሁ አሉ። ሳይፈታ ምርጫ ተገባ። ለምንድን ነው? የአካባቢ ነባሩ ለምርጫ ዝግጅት ካርድ እንዳይወስድ ነው። በዛው እንደወጣ እንዲቀር የተረፈውን እንኳን ታሪኩና ቅርሱን ለመቀማት ቅድም መጀመሪያ መግቢያ ላይ እንዳልነው ፍላጎቱ ምንድን ነው? በአንድ ወገን የመሄዱና አግላይ መሆኑ ፍላጎቱ ተቋሙን በብቸኝነት ለመምራት የተፈለገው ፍላጎቱ ምንድን ነው? በቃ ከተቋምና ከርስቱ ከቅርሱ 100% ለማጥፋት እና ለማግለል ነው የተፈለገው። እና አሁን ላይ እያየን ያለነው በየከተማችን እና በየመስጊዳችን አካባቢ ላይ ገጠሩን even ትተን እንደው ከተማ ላይ መረጃና information ባለበት ትንንሽ ተሳትፎና ንቃት አለበት አካባቢ ላይ እንደ መረጃ ንቃት እየተሰራ ያለው ደባ ነው። ምንድነው ደቦ የሚሉት አለ። በህብረት የህብረት ደባ፣ የህብረት ደባ እንዴት አድርገህ ነው ማትረፍ? እንግዲህ ጀሊሉ መቼም እያንዳንዷ per second micro second ጥርፈተ ላይን ውስጣችን ይቆጣጠራል፣ ውጫችን ውስጣችን ይቆጣጠራል እና ከሱ ፍርድ መቼም አናልፍም። ሀ የሚል ዳኛም እንዳለን ተስፋ ስለምናስብ እሱም ያለን ነው لا تقنطوا من رحمة الله ነው። እኛ አሁን ከዚህ process እኛ የምንጠብቀው ትርፍ አለ ብለን የምናስበው አይኖርም። ግን የትግል መስመርን ግልጽ እያደረግን እየሄድን ከአላህ ደግሞ ረጃ እንጠብቃለን። ዲኑ በዚህ በፖለቲካ አደረጃጀት በሚመስል አካሄድ አይደለም ተስፋ። አንድ ጊዜ ግን ማንዋሉ ላይ እንደምናየው የወጣት ተሳትፎ፣ የሴቶች ተሳትፎ፣ የባለሀብት፣ የምሁራን ይልና የዑለማ ይላል። እነዚህ አራት አደረጃጀቶች ከዑለማ ውጭ ያለው ለመጅልሱ በምን መልኩ ነው ተፈልገው ለምርጫው የተፈለጉት? አጠቃላይ ያው ዲናዊ ወይንም ደግሞ ኢስላም ኢስላም እንዲሸት ተፈልጎ አይደለም የተቀረጸው። ወጣ ያለ ፍላጎት ለማስኬድ የተፈለገ እንደሆነ አንዳንድ ሰዎች ራሱ ከዚህ ከእስላም ተቋም ወጣ ብለው ዳሰስ በሚያደርጉ ምሁራኖችም ብዙ የሚያስተች ነገር አለው። ያው
መመሪያውን ደግሞ እንዲህ በደንብ አድርገን ከመጀመሪያው ገጽ እስከ መጨረሻው በደንብ እናየዋለን ብዬ አስባለሁ። እንግዲህ እንደው የሚያልቅ አይደለም፣ እውነቱን ለመናገር የተከሰተው ነገር እያንዳንዱ ነገር ቢወራ እንዲህ በአጭር ሰዓት የሚያልቅ አይደለም። ኢንሻአላህ እስኪ ቀሪ ሀሳቦችን ደግሞ በቀጣይ ክፍል የምናያቸው ይሆናል። ምናልባት እዚህ ጋር ቀረ የምትሉት ነገር ከሌለ በስተቀር እንግዲህ ወደ መዝጋቱ እንሂድ።
እንግዲህ ቀረ የምንለው ነገር ብዙ ወደፊት የምንጠብቀው ነገሮች አሉ። ታሰቡ ሊሆኑ ላይሆኑ የሚችሉ ነገሮች በጋራ እናየዋለን፣ ወይም ደግሞ በጊዜ ሂደት ሁላችንም የምናገኘው ነው። ያለ ፍርድ አለ፣ ውሳኔ አለ። ከሱ 100% እንጠብቃለን። ምንጊዜም ይህን ዲን አላህ ባለቤት እንዳለው ነግሮናል። ባሮቹንም አላህ ለባሮቼ ሳልሆን እቀራለሁ ይላል። አላህ ለባሮቼ ሳልሆን እቀራለሁ ይላል እና አላህ ለዲኑ ሳይሆን አይቀርም። ግን በየዘመኑ በዚህ አጋጣሚ ማለት የምፈልገው በየዘመኑ አላህ ለዲኑ የሚቆረቆርለት ሪጃል ወንዶች ይፈልጋል። ጠባቂነት አያስፈልግም። ካላህ እንጠብቃለን። ግን ከሌላ አካል ትርፍ ትግል አባት ሆኖ የትግል መሪ ሆኖ ለእኛ ይሰጠናል ያስረክበናል የምንለው በዚህ ዘመን፣ በዚህ generation፣ በዚህ 100 ዓመት ከኛ ውጭ ሌላ የለም። ስለዚህ ለዲን መልፋት ትልቁ የተፈጠርንበት አንጡራ ሀብታችን ነው ማለት ይቻላል። ትልቁ ስኬታችን ለዲን መልፋት ነው። አላህ ደግሞ የለፊዎችን ምንዳ አላጠፋም፣ የሚያስቀር እንዳልሆነ ነግሮናል። ስለዚህ ከዚህ ትግል ብዙ ትርፍ አለን፣ ብዙ እናተርፋለን። ከዚህ ትግል ብዙ እንደምናተርፍ አስበን በቀጣይ ደግሞ ሌሎችንም ኢንሻአላህ ቢኢዝኒላህ እናሳቸዋለን።
እንግዲህ የተወዳችሁና የተከበራችሁ ተመልካቾቻችን ከመጀመሪያው ጀምረን እስከ መስጂድ ድረስ ለመዳሰስ ሞክረናል። የተነሳ ነው ከመጅሊሱ ከዚያም ከቦርድ ከተቋቋመው ቦርድ እያልን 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 መስጂድ ላይ ስላለው በመካከል ስላጋጠሙ ቅሬታዎች detail ያነሳን ይመስለኛል። ኢንሻአላህ ደግሞ በቀጣይ ክፍል ያልዳሰስናቸው ብዙ ርዕሶች አሉ። መመሪያውን በተመለከተ ምን ምን ግድፈቶች አሉት፣ እያንዳንዱን ነገር በደንብ የምናይ ይሆናል። እንግዲህ እስከዛ ድረስ መግቢያችን ላይ እንዳልናችሁ ቪዲዮውን ለህዝበ ሙስሊሙ እንዲደርስ እንፈልጋለን። So በባለቤትነት ስሜት ሁላችሁም share እንድታደርጉት፣ እንዲሁም even social media ለማያገኙ ወንድምና እህቶቻችን በየቦታው እንድታደርሱና እንድታሳዩ እንፈልጋለን። ህዝበ ሙስሊሙ እውነቱን እንዲያውቅ እንፈልጋለን ማለት ነው። እንግዲህ እስከ ቀጣይ ደግሞ ኢንሻአላህ አላህ እዛ ያድርሰን። በቀጣይ ክፍል እንገናኝ።